ሲሮክ በደራሲ አዳም ረታ ማህሌት ከተሰኘው ጥራዝ ውስጥ። ሊጋርዳት ከሚተናነቃት ጭጋግ ውስጥ አፈትልካ መውጣት ያቃታት ፀሐይ በእልፍ አእላፍ የወፎች ዝማሬ ታጅባ ትስለመለማለች። ፈረንሳይ ለጋሲዮን እቤቷ በረንዳ ጥግ ከወደቀ አንድ ትልቅ ድንጋይ ላይ ቆማ ጆሮዋን ገትራ አዳመጠች። በቫዝሊን የታሹ የሚያብለጨልጩ እግሮቿን ሸራ ጫማ ውስጥ ከታ በከሰል ካውያ የተተኮሰ አረንጓዴ ጉርድ ቴትሮን ቀሚሷን አጥልቃ ከላይ ደግሞ እጀ ጠባብ ሙሉ ሰማያዊ ሹራብና ነጭ የጥጥ ካናቴራዋን ለብሳ እንደ ቦክስ በጨበጠችው እጇ ውስጥ ከነጭ ካኪ ጨርቅ የተሰፋ መሀረብ ጨምድዳ ይዛለች። መሀረቧ ውስጥ ሳንቲሞች ተቋጥረዋል። እማዬ፣ የሰው ጫጫታ እዚህ ድረስ ይሰማል የሚርመሰመስ ድምፅ ተሰማት። የሚርመሰመስ የሕዝብ መዓት ታያት። ይህኔ ጓደኞቿ በሙሉ እዚያ ናቸው። የተለያዩ አይነቶች የሚያስደስቱ ጨዋታዎች ይመለከታሉ። ፍቅርተ ይሄኔ ጠብቀኝ ጠብቀኝ ስታጣኝ ትሄዳለች። እባክሽ እንሂድ እማዬ። ከጥያቄዋ ጋር ልመና ቀላቀለች። መሞቅ በቀጠለችው ፀሐይ እየጋለ የሄደው የእግሯ ቫዝሊን አሳከካት። ምን ትቸኩያለሽ? ለምን አትሄጂም? ከእኔ ምን አለሽ? ሳንቲምሽን ወስደሻል አይደለም? ብቻዋን መሄድ ትፈራለች። ዝምታው ይበዛባታል። የወንዶቹን አፍና ጥቅሻ አይኗና ሰውነቷ አይችሉም። ወይ ከእናቷ ጋር ወይ ከሴት ጓደኞቿ ጋር መሆን አለባት። ሲሆን ከፍቅርተ ጋር የሆነ ወንድ ነኝ የሚል ተጋፍቶ ሲሄድ ወይ አማረብኝ ብሎ ነው ትላለች ፍቅርተ። ምን ልሁን ነው የሚለው አርፎ አይሄድም ትላለች አጠገቧ ያሉት ጓደኞቿ ድፍረቷን እንዳያደንቁላት። ደግሞ ትንሽ ራቅ ካለላት ተላክፎ የሄደው ወንድ በትንሹ እንዲሰማና ጆሮን እንዲጠራጠር ምን ይጨማለቃል ትላለች። ፍቅርተ ካለች እየበረረ የመጣ ወንድ ሁሉ ክንፉን ተመቶ እየተንደፋደፈ ይመለሳል። ከእናቷ ጋር ከሆነች ወንዶችን የምታስፈራራው ከእናቷ ጋር እንዳለች አድርጋ በምታሳየው ሁኔታ ነው። ወንድ አይኑን ትክል አድርጎ ወደ እሷ ሲገሰግስ ገና 100 ሜትር ካየች የሚበላት ይመስል በፍርሃት አይን አይኑን እያየች የእናቷን ክንድ ጨምድዳ ትይዛለች። ካለፈችው በኋላ ግን ወደ ኋላ ዞር ብላ አታይ። መልኩ ያስደነገጣት ልጅ ካያት ለሰኮንድ ያህል በጨረፍታ ወደ ኋላ ገልመጥ ትልና መጋጨት የጀመረ እግሯን አስተካክላ ትራመዳለች። አንዳንድ ወንድ የአጋጣሚ ሆኖ እሷና እናቷ ፊት ስንቅር ይላል። እናቷ ባልተጠበቀ ፍጥነት ምን መሆኑ ነው እያየ አይደል ይላሉ። እናቷ ሰውነታቸው ከሳ ያለ ሆኖ ስልክክ ያለ ደረቅ ፊት ስላላቸው ወጣትም ስለሚመስሉ አልፎ አልፎ መነጀሱን ከእሷ እኩል ይቀምሳሉ። የአይኔ አበባ እናቷ እንዳይሰሙ አድርጋ ይሄ ሁሉ መኳኳል ምን ለመፍጠር ነው አለች። ፀጉራቸውን እየጎነጎኑ ከቤት ወጣ ብለው ከቸኮልሽ ሂጂ፣ አባትሽ መምጣቱ ስለማይቀር ቁርሱን ሰርቼ ነው የምመጣው። ዋናው ነገር ታቦት መሸኘቱ ነው አሏት። ምንም መልስ ሳትሰጥ ከቤታቸው ፊት ለፊት ካለው አውራ የኮረኮንች መንገድ በቀስታ እየተራመደች ገባች። ለዓመት በዓል ነጭ ልብስ መልበስ የሚወድ የአዲስ አበባ ወንድና ሴት ወደ ጃን ሜዳ ደፋ ቀና ይላል። የመኖር ጫና ያከሰላቸው የቤት እመቤቶችም በዓመት የሚያወጧትን የተጨማደደች ጥበብ ልብስ ለብሰው ይጓዛሉ። ሕፃናት በጠዋት ከረሜላ ማላመጥ ጀምረዋል። በዚህ ፀሐይ ባልጋለችበት ጠዋት እንኳን ፈረንሳይ ለጋሲዮን ሞቅ ብሏታል። ዓመት ጠብቆ የሚመጣውን የመስቀል በዓል ለማክበር ሽር ጉዱ በየቤቱ እንደ አቅሙ ተሟሙቋል። ኮረኮንቹን ጨርሳ 6 ኪሎንና ሚኒሊክ ሆስፒታልን የሚያገናኘው አስፋልት መንገድ ላይ ብቅ አለች። በቀጭኑ መንገድ ላይ የሰው ብዛት ከአገልግሉ የተዘረገፈ ልቃቂት ይመስላል። መንገዱን ተሻግሮ በጃን ሜዳ ላይ በዓል የሚያከብረው ሰው መጠራቀም ጀምሯል። ሜዳው አረንጓዴ ሰፌድ፣ የሰው ብዛት የማሽላ ቆሎ ይመስላል።
ቆማ መንገዱንና ሜዳውን አየች። ከፊት ለፊቱ የተከፈተ ሹራቧን ነፋስ እያውለበለበ ስላስቸገራት ግማሽ ድረስ ቆለፈችው። በረገበው ሹራብ ተከልለው የነበሩ ጡቶቿ ፈርጠም ብለው ወጡ። ደረቷን አዘቅዝቃ አየች። ጡቶቿ እንዳይታዩ የሹራቧን ቁልፍ መፍታት ጀምራ አይኖቿን ወደ ምኒልክ ሆስፒታል አዞረች። እናቷ ነጭ ነጠላቸውን እንደ ጀልባ ሸራ ከሚወጥርባቸው ነፋስ እየጠበቁ በሩጫ መንገዱን ተሻግረው በጃን ሜዳ ጀርባ ለመግባት በአጥሩ ስር በችኮላ ሲራመዱ ተመለከተች። አባዬ ይመጣል አላለች? ሀሳቧ ወደ ቤቷና ወደ አባቷ መሸሽ ሲጀምር የአይኔ አበባ የአይኔ አበባ እያለች ፍቅርተ ጠራቻት። ደስ አላት። በቤታችሁ ሰልፍ ብጠራ ማንም አልነበረም። ፊት ለፊቷ መጥታ ቆመች። ምን እንደዚህ አስቸኮለሽ? ትኩር ብላ አየቻትና ደግሞ ምንድነው ጥብቅ ያልሽው? ጀጋ መሰልሽ፣ ሹራብ እንዲቆለፋል። ቀጠለች ፍቅርተ ሁለመናዋን በቀዥቃዣ አይኗ እየቃኘቻት። ልፈታው አስቤ ረሳሁት። ቁልፎቹን ስትፈታ ፍቅርተ ማገዘቻት። በጣም ስለወፈረች ያለ እድሜዋ ትልቅ መስላለች እንጂ ፍቅርተ ደስ የምትል ልጅ ናት። ቅባት የጠጣው አጭር ፀጉሯ መንቦግቦግ በጀመረው የፀሐይ ብርሃን ውስጥ እንደ ባልጩት ያብረቀርቃል። ወፋፍራም እጆቿ የሕፃን ልጅ ይመስላሉ። ትከሻዋን የሚያክለውን ወገቧን በሰፊ ቀበቶ ለማቅጠን ሞክራለች። የአይኔ አበባ ካለችበት አምስት የሴት ጓደኛሞች ቡድን ብልጥ ምላጭ ፍቅርተ ናት። ፍቅርተን የሚያስቅ ሌሎቹንም ያስቃል። ፍቅርተን የሚያሳዝን ሌሎቹንም ያስለቅሳል። ስንት ሳንቲም ይዘሻል? አለች ወደ የአይን አበባ እጅ እያየች። የአይን አበባ የያዘችውን መግለጽ አፈረች። አንሷታል። ከእናቷ ጋር የደመራ ዕለት ማታ ብዙ ተከራክረዋል። ሚጢጢ የመስቀል በጀት ስለተመደበላት ተናዳለች። ስሙኒ ነው አለቻት ድምጿን ዝቅ አርጋ ማልቀስ የመጀመር አይነት ጉሮሮዋን እያፈነው። እኔ በስንት መከራ መሰለሽ ያገኘሁት። ከእናቴም ከአባቴም አንገት ለአንገት ተናንቄ በመከራ ነው። ደግሞ ምን ያደርግልሻል ማለት መስቀል አንዴ ነው የሚመጣው፣ በዓመት አንዴ ብናስቸግራቸው ነው አለች ፍቅርተ። የአይኔ አበባ ፍቅርተ ምን ያህል ሳንቲም እንደያዘች ለማወቅ ጓጓች። ጩኸቴ እረፍት ሲያሳጣው ጊዜ አባቴ 1 ብር ሰጠኝ። እጇ መሃል አጥብቃ የያዘቻትን ብር ጣቶቿን ዘርግታ አሳየቻት። ደግሞ አዲስ ብር ናት። ብሯ መዘረጋጋት ስትጀምር በፍጥነት መልሳ አፈነቻት። የአይኔ አበባ በእናቷ ተናደደች። ደግሞ ቁም ነገር ያደረጉልኝ ይመስል የአይኔ አበባ የአይኔ አበባ ይሉኛል ንፍጣሞች። በእርግጥ ተናዳለች። ስሚ የአይኔ አበባ፣ አባዬ እግረ መንገዱን አንድ ዘመድ ጋር መልእክት አድርሺ ስላለኝ መሄዴ ነው። ጠበል መርጫው አካባቢ እንገናኝ አለችና ፍቅርተ ወፍራም ሰውነቷን እየጎተተች ትታት ሄደች። መንገድ ላይ በሚርመሰመስ የሰው ጎርፍ ውስጥ ተዋጠች። የአይኔ አበባ ከቤት ሞቅ ብሏት ቸኩላ እንዳልወጣች ሁሉ ቅዝቅዝ አለች። ሜዳው ላይ የተዘረጋው ሰው፣ አስፋልቱ ላይ የሚጎደጎደው ሁሉም አስጠላት። መጥላት ብቻ ሳይሆን ፈራችው። የትም መሄድ ስለማትችል ብቻ ወደ ጃን ሜዳ ማዝገም ጀመረች። ሜዳው ውስጥ ገባች። በየቦታው ዘፈኑና ጨዋታው ቀልጧል። እወዲህ ጉራግኛ፣ ወዲያ ትግርኛ፣ ራቅ ብሎ ዶርዝኛ። ጫጫታው፣ ፀሐዩ፣ ንፋሱ፣ የሚያብረቀርቀው የሰው ነጭ ልብስ አልማርካት አለ። በአስጠሊታነቱ ልትሸሸው ፈለገች። ፀሐይ ላይ ብዙ ስለቆየች አፏ ደረቀ። አጥሩ ስር ሄዳ ቁጭ አለች። ወደ ቤቷ ብትመለስ ደስ ይላት ነበር፣ ግን እናቷ በሩን ዘግተው ሄደዋል። ነገ ትምህርት ቤት ስለሆነ ደግሞ የመስቀል ዕለት ጀብዷን ማውራት አለባት። አሁን 6 ሰዓት ሆኗል። ለጀብዱ በቂ ጊዜ አይኖር ይሆናል። የውሃ ጥሟን ለማስታገስ ሸንኮራ ለመምጠጥ ፈለገች። የ5 ሳንቲም ሸንኮራ አይበቃም። የ15 ሳንቲም ሲሮክ ለመጠጣት ፈለገች። የሚተርፋት 10 ሳንቲም ብቻ ይሆናል። ከረሜላ መብላት አለባት። ታዲያ እነዚህን ፍላጎቶቿን በቅምሻ ለማሟላት ቢያንስ 1 ብር ያስፈልጋል። 1 ብር ደግሞ ፍቅርተ እንጂ የአይኔ አበባ የላትም። እግሯን አንፈራጣ ዘርግታ ሁለት እጆቿን እግሯ መሃል አጣምራ ትንሽ አሰበች። ለምን እድሌን አልሞክርም? ቁማር ነበር። ፌኒሊ ሶዳ የሚል በትልቁ የተጻፈበት መኪና መጠጥ የሚሸጥበት ቦታ ደረሰች። ከመኪናው ትንሽ ራቅ ብላ አሰበች። የመጠጣት ፍላጎቷ እንደገና መጣባት። ቆማ ከራሷ ጋር ትንሽ ተከራከረች። ሄደች፣ ተሽከረከረች። አያምልጣችሁ። በ5 10፣ በ10 20፣ በ15 30፣ በ30 ብር። እንደ ወገብተ አውራ ዞዲያክ ክብ ሆኖ ከመሃሉ በሚወጡ መስመሮች ለ10 የተከፈለ ጣውላ ይሽከረከራል። አምስት ባሲዝ 20 ሳንቲም ብቻ ይቀረኛል አሰበች። ሌላ አንድ ቦታ አለች፣ ሙሉባት፣ 5 ቁጥር። 5 ሳንቲም በእጇ ያዘች። አሁንም ተጠራጠረች። ለማስቀመጥ እጇን ለመዘርጋት ቃጣች። አጫዋቹ እጇ ብድግ ብሎ ወደ ኋላ ሲጠፋ አየ። ሙሉባት፣ እድል ነው። ሌላ። አንድ እጅ ከህዝቡ መሃል ብቅ ብሎ ባዶ ቦታው ላይ 10 ሳንቲም አስቀመጠ። አሳፍሮ ሊያወዳድራት የፈለገው አጫዋች አሽከረከረ። አይኗ የሚሽከረከረውን ክብ ጣውላ ማየት ጀመረ። የሚሽከረከረው ክብ ቆመ። 5 ቁጥር። አጫዋቹ የአይኔ አበባን በአይኑ ፈለጋት። በአይኑ ሳቀባት። አመለጠሽ እንደሚል አይነት ንዴት ፈንቅሏት 5 ሳንቲሟን 5 ቁጥር ላይ አስቀመጠች። ሌላ እድል ነው ቀጥሏል አጫዋቹ። 5 ቁጥርንና 5 ሳንቲሟን፣ ክቡን እንጨት፣ መላጣውን አጫዋች በየተራ ማየት ጀመረች። የአጫዋቹ ሁለት ትናንሽ አይኖች ከሻጋታ ጥርሶቹ ጋር ሳቁባት። ሁሉ ሰው እሷን የሚያያት መሰላት። ተገላመጠች። ያላት 25 ሳንቲም፣ ያስያዘችው 5 ሳንቲም። አፍጦ የሚያያትን ሰውዬ ምን ታየኛለህ ልትለው ፈለገች። ገፋፍቼ ያስገባኋት ሞኝ የሚላት መሰላት። ወደ ህዝቡ እየዞረ ሌላ ሌላ ሌላ፣ ልሄድ ነው ልሄድ ነው፣ ሙሉባት 8 ቁጥር። አጫዋቹ አሽከረከረ። 20 ሳንቲም፣ 30 ሳንቲም፣ 20 ሳንቲም፣ 30 ሳንቲም። ልቧ ይነጥራል። ክቡ ጣውላ ተሽከርክሮ ሄዶ 8 ቁጥር ላይ ቆመ። አጫዋቹ እንዳያያት ቶሎ ጠፋች። ይጨምር ይመስል ወይም ያልቀነሰችው ይመስል እጇ ውስጥ ያለውን ሳንቲም ደጋግማ አየች። የፀሐይዋ ሙቀትና የ5 ሳንቲም ኪሳራዋ እያቃጠሏት ፍቅርተ ወደ ቀጠረቻት ቦታ ሄደች። ጠበል መጠመቂያው አካባቢ ደክሟቸው ያረፉ እናቶች ሸንኮራ የሚያኝኩ ሕፃናት አቅፈው ወይም ሕዝቡ መሃል እንዳይጠፉ እየደጋገሙ እየጠሩ ተቀምጠው አጠገባቸው የሚካሄደውን ጨዋታና ጭፈራ ይመለከታሉ። የዛፍ ጥላ ያረፈበት ድንጋይ ላይ ሄዳ ቁጭ አለች። ዙሪያውን ጨዋታው ደርቷል። የሜዳው ሳር በመረገጥ ብዛት ተኝቶ የከረሜላ፣ የሸንኮራ፣ የጥንቅሽ ልጣጭ ሸፍኖታል። በረሃብ ማዛጋት ጀመረች። ባለማስቲካ ባለማስቲካ ብላ ተጣራች። አንድ ትንሽ ልጅ እየሮጠ መጥቶ ፊቷ ቆመ። አንድ ማስቲካ ስጠኝ። ማማረጥ ጀመረች። ጨክና አንዱን ወሰደች። 5 ሳንቲም ከፈለች። የዛፍ ጥላው ቅዝቃዜ ሹራቧን እንድትቆልፍ አስገድዳት። ግማሹን ማስቲካ ቆርሳ ጎረሰችው። ድምቀት ወደ በዛበት ጨዋታ አይኗን አዞረች። ከበው ከቆሙት አጨብጫቢዎች ፊቷን ወደ እስክስታ ወራጆች ስታዞር ፍቅርተን አየቻት። ልትጠራት ብድግ ስትል የሆነ ነገር አይታ ደንግጣ ተመልሳ ቁጭ አለች። አንድ አይነት ኮትና ሱሪ የለበሰ ወንድ እጁን ዘርግቶ የፍቅርተን ትከሻ ያዘ። ፍቅርተ ተገላምጣ ተመለከተችና እጁን በቀስታ አስወረደችው። ወደ እርሱ ዞር ብላ የሆነ ነገር ሹክ አለችው። ልጁ አላርፍ ያለ እጁን ሱሪ ኪሱ ከቶ ተጠጋግተው ቆሙ። የአይኔ አበባ ልቧ በፍጥነት እየመታ ትንፋሿ እጥር እጥር እያለ አፍጣ መመልከት ቀጠለች። ፍቅርተ አጠገቧ ለነበረው ጎረምሳ አንዳች ነገር አወራችለት። ተንጠራርቶ ማየት ጀመረ። የአይኔ አበባ አይኗ አብሮ ከነ ፍቅርተ ጋር ተንጋጠጠ። እነ ፍቅርተ የሚመለከቱት ዘፋኞቹን ስለነበር ተቀምጣ ማየት ስላልቻለች ቆመች። አሁንም አልታያትም። የነገሩን መጨረሻ ለማየት በሰዎች መሃል ተሽሎክሉካ እነ ፍቅርተ እንዳያዋት አድርጋ ፊት ለፊታቸው ቆመች። ልጁ አበባ የበዛበት ሸሚዝ ለብሷል። ከቡናማው ኮትና ሱሪው ጋር አብራ ባሰምርም እስከ መጨረሻው ታሽታ እንደታጠበች ታስታውቃለች። የልጁን ስም ባታውቀውም አንዳንዴ ዳቦ ለመግዛት ሻፌ ሻይ ቤት ስትሄድ ሲጋራ ሲያጨስ ታየዋለች። ወንድ ስታይ ስለምትደናገጥና ስለምትርበተበት ብዙ ጊዜ ሊያሳያት የቃጣውን ፈገግታ በዝምታ አፍናበት ዳቦውን ገዝታ እየሮጠች እቤቷ ትገባለች። ከልጁና ከፍቅርተ ፊት ላይ አይኗን ነቅላ ወደ ተጫዋቾቹ ስታዞር ነጠላቸውን ታጥቀው አንገታቸውና ግማሽ ደረታቸው ተራቁቶ እስክስታ ይወርዳሉ። እናቷ በእፍረት አፏን ያዘች። ግን እንደገና የእናቷን ሁኔታ ለማየት ደግሞ ጓጓች። የተኛው ጉንጉን ፀጉራቸው ፊታቸው ላይ ተረጭቷል። እንዴት ነሽ ገዳይ ገዳይ፣ እንዴት ነሽ ገዳይ ገዳይ። ከ100 በላይ የሚሆን ተቀባይ ዘፈኑን አድምቆታል። ከዚህ ስልት ጋር እስክስታ ወራጆች የተሰራላቸው ክብ ጥግ ጥጉን መንፏቀቅ በሚመስል መልክ ሰውነታቸውን እያዝናኑ የዜማውን አነሳስና አወዳደቅ ይከተላሉ። ትናንትና ማታ በደጅሽ አልፌ ልቤን ጥዬ መጣው ሳምባዬን ታቅፌ። የመጀመሪያው ስንኝ ገና መደገም ሳይጀምር እስክስታ ወራጆች መንዘፍዘፍ ጀምረዋል። ከመሃል ደልደል ያሉ መካከለኛ እድሜ ያላቸው ሰውዬ የሰውን ክምር ጥሰው ገብተው ከአይኔ አበባ እናት ፊት ለፊት እየሳቁ ቆሙ። እናቷ ያለ ነጠላ ባዷቸውን እስክስታ ማውረድ ጀመሩ። ሰውየው ግን አይችሉበትም። የአይኔ አበባ እናት ፊታቸውን ወደ ጎን መልሰው በላብ ችፍ ያለ የሚያብለጨልጭ ጠይም ቀጭን አንገታቸውንና ክንዳቸውን እያሳዩ ድርድር ባሉ ጥርሶቻቸው እየሳቁ ሰውየውን እስክስታ ገጠሟቸው። የአይኔ አበባ የእናቷን ሁኔታ አይታ አፏን ይዛ ወደ ፍቅርተ አቅጣጫ ዞረች። ደንግጣ አፏን ይዛ እንደተገተረች ክብ ሰርቶ የቆመው እስክስታ ወራጅና አጃቢ ድንገት ተበተነ። ወደ እነ ፍቅርተ እንደገና ስትዞር ልጁ ወደ እሷ አቅጣጫ አፍጦ ይመለከታል። ተደናብራ ስትዞር ከእናቷና የእናቷን ልጅ ከያዙት እስክስታ ከማይችሉት ሰው ጋር ፊት ለፊት ግጥም አሉ። መደናበሯ ባሰ። አንዴ እናቷን፣ አንዴ ሰውየውን፣ አንዴ ልጁን፣ አንዴ መሬቱን ስታይ እናቷ አባትሽ አድሮስ ሲመጣ ቁርስ እሰራለታለሁ ሂጂ አንቺ ያሉትን የሚመስል አማርኛ ትዝ አላት። ሲጋራ የሚያጤስ አልወድም ያለቻት ፍቅርተ ትንባሆ ከሚያጭስ ልጅ ጋር ያውም አንድ ቀን በርሜል ብሎ ከሰደባት ወንድ ጋር ቆማለች። ጓደኛዋን ፍቅርተን ለማየት ዞረች። ልጁ አሁንም አይኑን ከእርሷ ላይ አልነቀለም። እናቷ ወደ ሄዱበት ተመለከተች። የተበተነ ፀጉራቸውን ጎንጉነው ለብቻቸው ቆመዋል። ማን ያምንሻል አለች የአይን አበባ በሆዷ። እሷን እያየ ይስቅ ለነበረው ልጅ ፈገግ እያለች ከእነሱ ራቀች። ልጁ ከፍቅርተ ጋር የሆነ ነገር ተነጋገረና የአይን አበባ ተቀምጣበት ወደ ነበረበት አመለከታት። ፍቅርተ ራሷን ነቅንቃ ወደ ሌላ አቅጣጫ ጠቆመችው። በትርምስምስ መሃል ከእናቷም ከነ ፍቅርተም ተጠፋፉ። ጉራግኛ ዘፈን ያጓጓት መስላ ወደ አንዱ ክብ ተጠጋች። አይኗ ፊት ለፊት ቢያፈጥም ጆሮዋ የሚያዳምጠው ወደ ኋላዋ ነው። ተመሳሳይ ክብደትና ፍጥነት ያለው እርምጃ እየተሳበ መጥቶ ጎኗ ቆመ። ዞር ብላ ማየት ፈራች። የአይን አበባ አለ ልጁ። ሰውነቷ ሺህ ቦታ ተከፋፈለ። ያንን የተከፋፈለ ሰውነቷን ገጣጥማ መናገር አቅቷት ምራቋን በግድ እየዋጠች በቀስታ ዞር ብላ አየችው። እናትሽ እስክስታ ሲወርዱ በጣም ጎበዝ ናቸው፣ ጎርነን ባለ ድምፁ ጀመረላት። አሁንም ፍርሃት አፍኗት ራሷን ብቻ በአዎንታ ነቀነቀች። ነይ እዚያ ሄደን ሲሮክ እንጠጣ ብሎ እጇን ያዛት። እንዲይዘው ለቀቀችለት። የእኔን ስም ታውቂዋለሽ? አላውቀውም አለችው። እርሷ ሳትሆን ከውስጧ ሌላ ሰው በግድ ቃላቱን ገፍትሮ ያወጣው እየመሰላት። አስራት እባላለሁ። ጥያቄ ልትጠይቀው ፈልጋ አይን አይኑን አይታ ብቻ ዝም አለች። እዚያኛው ጋር እንሂድ በረዶ አለ አላት። ምንም ሳትናገር ወደ ጠቆማት አመራች። ስምሽን የነገረችኝ ፍቅርተ ናት አላት አስራት። ሕፃናት ለጨዋታ ሳር ሲወራወሩ ፀጉሯ ላይ የተበተነባትን የሳር ብናኝ በእጁ እያራገፈ እንዲህ ሲያደርግ ደስ አላት። መቼ ነገረች አለችው። አሁን ጥላው ስር ጠብቂኝ ስላት አይ እሱ ጋር የአይኔ አበባ ትመጣለች አለችኝ። የተረፋትን የማስቲካ ቁራጭ ቀኝ እጇ ላይ አስቀምጣ እንዲወስድ ጋበዘችው። ማስቲካውን እየላጠ የአይኔ አበባ ማናት ስላት አንቺ መሆንሽን ነገረችኝ አላት። ወደ ፍቅርተ ተመልሰህ ትሄዳለህ ብላ ለመጠየቅ ፈለገች። አስባው የማታውቀው ነገር መጣባት። መቅናት። ለሲሮክ ከፍለው መጠጣት ጀመሩ። በትልቅ ሳጥን የተደረደሩትን ብስኩቶች በአይኗ ማማተር ጀመረች። ፍርሃቱ እየጠፋላት ሄደ። ብስኩቱን ለመግዛት ዞራ ስትሄድ አስራት ፍጥጥ ብሎ አያት። ተከትሏት ሄደ። እኔ እገዛለሁ ተይ ተይ አለና ሁለት ብስኩት በ20 ሳንቲም ገዝቶ ሰጣት። ረሃብ ያፈጠነው ብስኩት የቆረሰ እጇ ሆዳም እንዳያስብላት ራሷን ተቆጣጥራ ዝግ ብላ እየበላች ከአስራት ጋር ማውራት ጀመረች። አይበርድሽም? ለምን ሹራቡን አትቆልፊው? አላት። በአንድ እጇ ሲሮክ በሌላ እጇ ብስኩት ስለያዘች ፍላጎቱን መፈጸም እንደማትችል ተገነዘበና እሱ ይቆልፍላት ጀመር። ገጹን በደንብ ለማየት እድል አጋጠማት። ፀጉሩ ሉጫም ከርዳዳም አይደል። በግራ በኩል ደብዝዞ በሚታይ መልክ ተከፍሏል። የራስ ቅሉን ቆዳ ስላላበው ወስቷል። ግንባሩ ላይ ትንንሽ ብጉሮች ችፍ ብለዋል። ከንፈሮቹና ጉንጮቹ አለመጠን ለስላሳ ናቸው። ትናንሽ ትንፋሹ እጥር እጥር ሲል ይሰማታል። ቆልፎ ሲጨርስ ወደ ታች አየች። ጡቶቿ ተፈናጥረው የሚወጡ መስለዋል። ውብ ሆኑ። ፍቅርተ ትጠብቂ የለም እንዴ አለችው። እንዳልሰማ ዝም አለ። ማስመሰሉን አጠገባቸው የወደቀ ጠርሙስ መክተቻ የእንጨት ሳጥን ዋጠለት። እናቷ ወደፊት ለፊቷ ወደ ጎን የጎሪጥ እያዩ በዝግታ እየተራመዱ ለስላሳ መሸጫ መኪናው አጠገብ ቀረቡ። እናቷን ወደምትመለከትበት በኩል አይኗን አዙራ ሰው መፈለግ ጀመረች። ቅድም እስክስታ ሲጫወቱ የነበሩት ወፍራም ሰው ወደ እናቷ አቅጣጫ እያዩ ከኋላቸው ይከተሏቸዋል። የሲሮክ ጠርሙሱን ወደ ጎን አስቀመጠችና ለምን እዚያ አንቀመጥም? ደስ ይላል አለችው ከተቀመጠችበት እየተነሳች። ትንሽ እንደተራመዱ ወደ ኋላ ዞራ ወደ መኪናው አካባቢ ተመለከተች። እየተሳሳቁ በቆሙ ሌሎች ሰዎች ተከልለው እናቷና ሰውየው ተጠጋግተው ቆመዋል። ጠይም ገጻቸው ላይ የሚፍለቀለቅ ነጭ ጥርሳቸው ሊጠጡለት ወደ አፋቸው ባስጠጉት የሲሮክ ጠርሙስ ተከለለ። አባትሽ አድሮ ሲመጣ ቁርስ የሚያዘጋጅለት ስለሌለ አንቺ ሂጂ። አስራትና የአይኔ አበባ ዛፏ ስር ሄደው ተቀመጡ። ከእነሱ ትንሽ ራቅ ብሎ ሁለት ኮረዶችና አንድ ጎረምሳ እያውካኩ ይጎሻሸማሉ። ሁለት እግሮቿን ዘርግታ ተቀመጠች። ግራ እግሩን ዘርግቶ ሌላውን አጥፎ ጎኗ ተቀመጠ። የምትማሪው የት ነው? እስካሁን ሳልጠይቅሽ። ጭኗን በእጁ ነካ አደረገ። ሚኒሊክ። እኔ የምማረው ተፈሪ መኮንን ነው። 11ኛ ነው የምማረው። እጁን ሞልቶ ጭኗን መዳበስ ጀመረ። ወደ ቤቱ መበታተን ወደ ጀመረው ህዝብ አፈጠጠች። የምታየው ግን ህዝቡን ሳይሆን ራሷን ነው። የልቧ ትርታ ፍጥነቱ እየጨመረ ሰውነቷ ክንዱ በፈጠረው ሙቀት ውስጥ መቅለጥ። እንደ ሰልፍ መስመር ሰርተው ከበዓሉ ቦታ የሚወጡት መኪናዎች ዶቃ መስለው ያምራሉ። ወደ ደብረ ብርሃን በሚወስደው መንገድ ላይ ፊቱን ወደ ምዕራብ አዙሮ የፈጠጠው የእንጦጦ የቀኝ ተቀጣይ ዳገት አረንጓዴ ቅጠሎችን በማታ ፀሐይ ይሞቃል። እየቀነሰ የመጣው የሰው ጫጫታ ሩቅ ሸለቆ የሰፈሩ የወፎች ድምፅ ይመስላል። አስራትና የአይኔ አበባ ተቃቅፈው በዝምታ ተቀመጡ። ሜዳውን አቋርጠው ከሚሄዱ አንዳንድ ሰዎች በስተቀር ጃን ሜዳ ውስጥ ማንም የለም። ፍሪዳና በግ ታርዶባቸው የነበሩት አካባቢዎች ላይ ስጋ የሚለቅሙ አሞራዎች ዳንስ በሚመስል ዝላይ ይዘንጡባቸዋል። አልመሸም? አለችው። ፀሐይ እንኳን ገና አልገባችም አላት። ጫፉ ላይ ቀይ ቀለም የተቀባ የሚመስለውን ተራራ እያሳያት እጇን ያዝ አደረገና ቀስ እያለን እንሂድ አላት። ሳር የቃመ ሱሪውን እያራገፈ የተቀመጠችበት ቴትሩን ቀሚሷ ተጨማዷል። ፍቅርተ ዘመድሽ ናት?
ጓደኛዬ ናት።
በረደሽ መሰለኝ።
አዎ።
ብርዱ የት ቦታ እንደተሰማት ያወቀባት መስሏት አንገቷን ሰበር አደረገች። ሳታስበው ቶሎ እቅፍ አደረጋት። ትዋደዳላችሁ? ዝም አለችው። በሰዓት ላይ አንቺ ባየሽን ጊዜ ቀጥሬያት ነበር። ማንም ወንድ አቅፏት የማያውቀው ሰውነቷ ቀስ በቀስ መቅለጥ ጀመረ። ትከሻዋን ይዞ ፊቷን ወደ እርሷ ዞርና ሳታስበው ሳም ሳም አደረጋት። ጭንቅላቷ ከሩቅ በተተኮሰ የቦምብ ፍንጣሪ ተቦድሶ ወደ አየር ወደ ህዋው ተሽቀንጥሮ የጠፋ መሰላት። እግሮቿ ቄጤማ ሆኑ። አይኖቿ ብቻ ከመሃል ቀርተው ሽፋሽፍቶቻቸውን ለበሱ። አስራት ያኝኮ የነበረው ማስቲካ ሽታ ጭንቅላቷን አጥለቀለቃት። እናቷ ታዩአት። የምታከብራቸው እናቷና ውሽማቸው።
ልጃገረዱማ ብስኩትና ሲሮኩን እያለ ድንግሉ ጠፋ
እያለች እሷን ለመታከክ የመጣውን ወንድ ለማባረር ፍቅርተ የምትጠቀምበት ቋንቋም ትዝ አላት።
ሂድ ወዲያ ሲሮክ፣ ብስኩትን ለቁሊታሞች።
አስራትንም ሰድበዋለች። 1:30 ላይ የአይኔ አበባ እቤቷ ስትገባ ፍቅርተ በረንዳ ላይ ጠበቀቻት።
እዚህ ስጠብቅሽ ብዬ የት ጠፋሽ?
አለቻት።
ከሰው ጋር ነበርኩ
አለች የአይኔ አበባ ድምጿን ዝቅ አድርጋ። ፍቅርተ ሴት ወይም ወንድ መሆኑን ለማወቅ ቸኮለች።
ከማን ጋር?
ከአስራት ጋር። የፍቅርተ ፊት ተለዋወጠ። በለመደችው ጥበብ ራሷን ተቆጣጥራ
አይ ሲሮክ ሲገዛልሽ ጊዜ ሰው መስሎሽ ነው
ብላ ልትቀጥል ስትል የአይኔ አበባ እናት ከቤት ወደ በረንዳው ሲወጡ አየችና
ልሂድ መሸብኝ፣ ደህና እደሩ የአይኔ አበባ እናት
አለች።
ደህና እደሪ
አሏት። ፍቅርተ ከቤት ብዙም ሳትርቅ የአይኔ አበባ እናት ጩኸት ከግቢያቸው ዘልቆ ጆሮዋ ደረሰ።
የሴት ጎረምሳ እስካሁን ምን ስትሰሪ ነው?
በቁጣ ድምፅ። የቀኑ ጨዋታና የእናቷ ንዴት የአይኔ አበባ አእምሮ ውስጥ እየጎላ መጣ። በጀርባዋ ተኝታ ኮርኒስ በሌለው የቤታቸው ጣሪያ የቆርቆሮ ቀዳዳ ቀጭን የመስታወት ዘንግ መስለው የሚወርዱትን ብዙ የጨረቃ ጨረሮች ታያለች። የአባቷ ጥያቄ በሐሳቧ መጣ።
ማንን የምትይው?
መስሪያ ቤታቸው ዘብ ጥበቃ ባያሩ ኖሮ ይህን ይጠይቁ እንደነበረ ታሰባት።
የአይን አበባ ነኛ።
ከንፈሯን ነክሳ ትንሽ ፈገግ አለች። ከ2 ወር በፊት በቤታቸው ያመጡት ድመት በጎረምሳ ዋይታ ቤቷን አናጋት። የእናቷ እንኩርፍት ከሌላው ክፍል ጎልቶ ይሰማታል። ከተኛችበት አንገቷን ቀና አርጋ ድመቱን ጠራችው።
ውር ውር።
ድመቱ እየሮጠ መጥቶ አልጋው ላይ ቁጢጥ አለ። ጆሮውን፣ ራሱን፣ አንገቱን፣ ወገቡን ስታሻሸው ጅራቱን ቀጥ አረገ። በጀርባዋ ተመልሳ ስትጋደም ድመቱን ተከትሏት ተኛ። ብዙም ሳይቆይ ድመቱ ኩርኩር ማለት እሷም ማንቀላፋት ጀመረች። ሳያስጠነቅቅ ሌሊት የመጣውን ኃይለኛ ዝናብ ሲዘንብ እንኳን የሰማው የለም።
አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችንም በማዳመጥ ከእኛ ጋር ይወዳጁ።